በጣም እንደምወዳችሁ ሁለቱም ያውቃሉ። እና ማለትም በቃ እኛ በእንደዚህ አይነት መንገድ አይደለም እኔና ሙቢ አብረን ልንሆን የምንችለው።
ኧረ በመድኃኒዓለም አታስጨንቂኝ።
ባርክ።
ወይ እሺ ንገሪኝ።
አርግዣለሁ።
እ?
እ?
መራመድ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የተወደዳችሁ የዘኑሾ ቻናል ተከታታዮች እንደምን አላችሁ? ባላችሁበት ሁሉ ሰላም፣ ጤና፣ ፍቅር፣ ደስታ ለእናንተ እያልኩኝ እኔ በጣም ደህና ነኝ። እንግዲህ ዛሬ ይዤላችሁ የመጣሁት react የምናደርጋቸው ነገሮች አሉ። የተለያዩ prank ኦችም አሉ፣ የተለያዩ ቁም ነገሮችም አሉ፣ የተለያዩ ቀልዶችም አሉ። ሁሉንም የምናይ ይሆናል። ዛሬ ግን የሙቤና የጓደኛው ጉዳይ በጣም ገርሞኛል። እስቲ ለማንኛውም ያለውን ነገር ከነሱ እንጀምራለን። ከዛ እስከ መጨረሻ ያው እየሳቃችሁ ፈታ እያላችሁ ትሄዳላችሁ፣ እንማማርበታለን ብዬ አስባለሁ። ቀጥታ እና ሀይሚን አስገባላችኋለሁ። ከዛ ያለውን ነገር አብረን የምናይ ይሆናል። አንዴ መድረክ ለና ሀይሚ ለቅቄላችኋለሁ። ግቡ እስኪ አንዴ።
ግን በጣም እንደምወዳችሁ ሁለቱም ያውቃሉ። እና ማለትም በቃ እኛ በእንደዚህ አይነት መንገድ አይደለም እኔና ሙቢ አብረን ልንሆን የምንችለው። እና ቤተሰብ እናንተ እንዳሰባችሁት ቢሆን ደስ ይለኝ ነበረ።
እኔ አንድ ነገር ጥያቄ አለኝ። ሁለቱም በጣም እንደምትወጃቸው ያውቃሉ። እነሱ እነማን ናቸው? ያው እኛ አንቺና ሙቢ አንድ ላይ ሆናችሁ ያው ተጋብታችሁ ተግባብታችሁም ብትኖሩ የሚል ህሳቤ ነበርን፣ እንግዲህ እንደ audience ማለት ነው። ለማንኛውም ሀሳብሽን ቀጥይ።
እና እኔ የራሴ የምለው ሰው አለኝ። ኢንሻአላህ እስኪ በቅርቡ አይሚ
ኦ ጥሩ ነው። ያርግልሽ ያርግልሽ። እስኪ ቀጥይ።
ታውቃለች እና እንትን ኢንሻአላህ እኔ የራሴ የምለው ሰው አለኝ እና ሙቢና እኔ በእንደዚህ አይነት መልኩ ስንታይ ማለትም ልጁ ደስ አላለው።
እኔ እንግዲህ ሰው ያለው ሰው እንደዚህ ይሆናል። እንደ መጀመሪያ እኮ ለሙቤ የፍቅር ጥያቄ እየጠየቅሽ የነበርሽው አንቺ ነሽ። ከዛም ከሌላ ሀገር መጥተሽ፣ ከሌላ ክፍል ሀገር፣ ከሌላ አካባቢ መጥተሽ የፍቅር ጥያቄ ስታቀርቢ የነበርሽው አንቺ ነሽ። ያ ነገር ሁሉ ስራ ለስራ ነው። ጥሩ ነው። ለማንኛውም ቀጥይ እስኪ ቀጥይ።
እና በቃ ይከፋሻል። እኔም ብሆን ማደርገው ነገር ነው ሊሆን የሚችለው እንደዛ ነው። አብዛኛው ሰው ያደርገዋል እንደዛ።
ጓደኛሽ ደስ አላለው፣
ደስ አላለውም፣ ደስ አላለውም እና የሆነ ይመስላል።
እንዴ ደስ ይለዋል። እንደውም ጓደኛሽ ታጋሽና ጎበዝ ሰው ነው፣ እውነት ለመናገር ማለት ነው። እንዴ እንደዚህ እየተቃቀፋችሁ ፈታ እያላችሁ እየሰራችሁ እሱ እንዴት ነው እኔም ቢሆን እፈቅዳለሁ ብለሽ ታስቢያለሽ? አንቺ ብትሆኚ አታደርገውም። እና እስኪ ለማንኛውም ግልጽ አድርግልን።
እና ሙቪና እኔ በእንደዚህ አይነት መንገድ ብንሆን ደስ ይለኛል።
አይ በነገራችን ላይ ጓደኛሽ
እኮ እንደዛ በይ እንጂ እኔም ቢሆን ደስ አይለኝም ማለትሽ ነው አይደለም? ጥሩ ነው፣ ጥሩ ነው። ለማንኛውም ኤፍሬም ማን ነው ማርክ ምንድን ነው ያጋጠመው? እስኪ ማርክ አርግዣለሁ አላለችም። ለማንኛውም እስኪ እንስማ።
ኧረ በመድኃኒዓለም አታስጨንቂኝ።
ባርክ።
ወይ እሺ ንገሪኝ።
አርግዣለሁ።
እ?
እ? ጉድ ነው። እስኪ ለማንኛውም ቀጥሉ።
ምንድን ነው ያልሽው? በመድኃኒዓለም ምንድን ነው ያልሽው?
ጥያቄው ከባድ ነው። እስኪ ለማንኛውም ቀጥይ ቀጥይ፣ ምን እንዳልሽው ንገሪኝ። አይዞህ፣ ለምን ደነገጥክ? አንተ ካልነካካ ምናምን ከአንተ አይደለም። በቃ ደንግጥ፣ አይዞህ ማለት በነፋስ አይነፈስ መቼም ማለት በነፋስ አይረገስ ለማለት ፈልጌ ነው። ለማንኛውም ይቅርታ እንግዲህ። እስኪ ለማንኛውም አደንግጥ፣ ተረጋጋ። ያው መጨረሻው የሚያምር ይሆናልና ተረጋግተህ ጠይቃት። እንደዚህ አደንግጣ ደነገጥኩ እኮ። ምን ነው ማርክ ጎበዝ አልነበርክ እንዴ? እስኪ ቀጥል።
አንቺ ምንድን ነው ያልሽው?
ለምንስ አይበለኝ ይቅጣኝ ከዚህ በላይ።
ለማንኛውም ተረጋጋ፣ ሁሉም ነገር ለኸይር ነው። ተረጋጋና ያው መጨረሻውን ታያለህ፣ አትቸኩል። እስኪ አንዴ ዙዙን ወደ መድረክ አንዴ ጋብዙልኝ። መድረክ ለዙዙ ሰጥቻታለሁ። አንዴ እድልሽን ተጠቀሚ ዙዙ፣ ግቢ፣ መልእክትሽን አስተላልፊ።
ያዢ ዙዙ፣ የቤትሽ ደጃፉ በጭድ ተውጧል። አንቺን የወደደ በየት ይገባል? ያዝ እንግዲህ ሳይድ።
የቤቴ ደጃፉ በጭድ ቢዋጥም ከልብ ከፈለግከው መንገድ አታጣም በልልኝ። አድርሱልኝ ለሳይድ።
አድርሼለታለሁ። ያንቺውስ ከፋ፣ ያንቺው ከፋ የምር። እስኪ ለማንኛውም እና ብሩኬስ ምንድን ነው ያጋጠማቸው? ምንድን ነው የሚሉ ያው የፍቅራቸው ጉዳይ መቼም እንግዲህ እንስማቸው።
ዛሬ አብራኝ የመጣችዋ ልጅ ፍቅረኛዬ ናት።
مبروك عليك يا أخي، مبروك، ألف مبروك يا أخي። በጣም ነው ደስ የሚለው። በጣም ቆንጆ ፍቅረኛ ነው ያለች። ግን እስከ መጨረሻ ቢሆን ደስ ይል ነበር። ግን እኔ የምለው ሀይሚን የት ወስደሃት ነው የእሷን ፍቅረኛ ያደረካት? እስኪ ሀሳብም ግልጽ አድርግልኝ። እኔ የሀይሚ በሷ ላይ ቀልድ አላውቅምና እንዴ።
እና አለቀ። ፍቅረኛዬን አዎ ማወቅ አለባችሁ ሁላችሁም። ፍቅረኛ
ብሩኬ ጋር ደውልለት፣ ብሩኬ ጋር ደውልለት መጥቶ
እኔም እስኪ እዚች ጋር የሃይሚን ፊቷን physical ሏን ይዋት፣ ኮስተር ብላለች፣ ትንሽ ታስፈራለች። ለማንኛውም ምንድን ነው የምትለው? እስኪ ከተደወለለት በኋላ ምንድን ነው የሚሆነው?
ይፈልጋሉ።
ስለዚህ እሱ የኔ ፍቅረኛ ነው። አንቺ ከሱ መራቅ አለብሽ። እንድትርቂም ነው የምፈልገው።
ማንሳት
በቃ ወይም ለብቻሽ ታገኘዋለሽ።
ከውጭ የመጣ ከቤት ጎትቶ አወጣ ይባላል። እስከ ዛሬ አብራው እየሰራች ዛሬ ብቅ ብለሽ የእሱ ፍቅረኛ ነኝ መውጣት አለብሽ የምሰማሽ ይመስልሻል? ለማንኛውም እንስማቸው።
አይቻልም። እዚሁ ፊት ለፊት እንዲነግረኝ እፈልጋለሁ።
እሷ እኮ ሀጅ ናት።
ምንህ ነች?
ፍቅረኛ።
What? ፍቅረኛ ነች። ቀጥሎ እስኪ ለማንኛውም።
ለምንድን ነው እንዳውቅ ያልፈለግከው? ምን ችግር አለው?
ስላልፈለግኩ ነው።
ምን ችግር አለው? በአቅም ምን ችግር አለው?
መፍትሄ አይደለም።
በጣም ተናድጄብሃለሁ።
እኔ ላይ
በቃ አይዞሽ አትናደጂ። አንተም ደግሞ መብቴ አይደለም ምንድን ነው መብት ምንድን ነው እንዴ? እዚህ እሷን ዱቅ አድርገህ ሌላ ማፍቀር መብቴ ነው፣ መብቴ ነው። በነገራችን ላይ መብቴ ነው። ግን የእሷን ሞራል ደግሞ አስተካክለን ነው። እሷን በዚህ በኩል ወድሻለሁ፣ ያችን በዚህ በኩል እንዴት ይሆናል? እንደዚህ አይነት መብት ማን ነው የሰጠክ? ማን ነው የሰጠክ? እኔም ብሎ እዛ ቤርሙዳ ሀገር ሄደ ነበር እንዲህ አንተ ወይ ምን አይነት እንዲሁ እንዲህ ጉድ ነው። ለማንኛውም እንግዲህ አንዷ ደግሞ እድሜዋን እንግዲህ እንቅጭ አርጋ እንዴት ቅምጥጥ አርጋ እንደ ሽምጥጥ አርጋ እንደምትበላው አብረን እናያለን። ለማንኛውም ለሽልማቱ ስትል ነው። እናንተ ጋርስ ምንድን ነው እንደዚህ አይነት ነገር ይከሰታል ወይ? ለማንኛውም እንያቸው አንዴ ወደ መድረክ።
ሰላም።
ሰላም።
ትክክለኛው እድሜሽን ከነገርሽኝ ካልዋሸሽኝ እዚህ ጋር ምን የምሸልምሽ ሽልማት አለ።
እያለች ነው። እናንተ አሁን እቺ ልጅ አይታችሁ እድሜዋ ስንት ይሆናል ብላችሁ ታስባላችሁ? ለማንኛውም እንስማቸው አይደል?
15።
15 ዓመትሽ ነው? እርግጠኛ ነሽ?
ይሄን ያክል ሰውየው ማለት እቺን የምታክል ሴትየው 15። አይዞሽ እንግዲህ ጡጦ እንገዛልሻለን። ለማንኛውም ሽልማቱን ታገኛለች አታገኝም የሚለውን አይተናቸው እንመለስ እስኪ።
አይ አትመስይም።
አመቴ ነው። 15።
አረ የሆነ ነገር ትንሽ እንኳን ጣል አድርግበት። ምርቃት የሚባል ነገር አለ። 15ቱ ላይ የሆነ plus አድርግና ትንሽ ነገር የሆነ ነገር ጨመር አድርግበት እስኪ። ለማንኛውም ትጨምራለች አትጨምርም? ቤተሰብ እንያቸው።
Guys ምን መሰላችሁ? በአንድ አመቷ 100 ብር ሰጣታለሁ። በ15 ሲባዛ 1500 ይሆንሻል ማለት ነው።
አይ 25 ዓመቴ ነው።
Oh my goodness፣ አይታችኋል። ቅድም 15 ዓመት ነበር። በአመቷ ሲባዛ ግን 25 ዓመቷ። ትክክለኛ ቁም ነገር ሲወጣ አጂብ ነው፣ አጂብ ነው። እሺ ለማንኛውም ቀጥሉ ሽልማቷ።
15 አልሽኝ
እኮ 25 ዓመቴ ነው። ካላመንክ ያው ማስረጃ።
አይ መጀመሪያ ስንት 25 ነው መጀመሪያ ያልሽኝ?
አይ በቃ ምንም መስራጃ አያስፈልግም። ቶ ቶ ቶ መጀመሪያ 15 ብለሻል። እንግዲህ 10 ዓመቱን ሽምጥጥ አድርገሽ በልተሽዋል። እንግዲህ አንድ 1,000 10,000 10,000 ብር ተበልተሻል ማለት ነው በመደበቅሽ። ምንም ማድረግ አይቻልም። እንግዲህ አቶ እዘዲን አንድ ግቡና እስኪ ለዚህ ለቤተሰቦች የሚያስተላልፉትን መልእክት በጉራግኛ አስተላልፉልኝ።
Subscribe ይብርዌ በተን አኳን ንግድ ወይን ታነ subscribe አምሮ አበሩ ስከሮ።
አመሰግናለሁ አቶ እዘዲን፣ እናመሰግናለን። እንግዲህ አንድ የና ማርክ ጉዳይ ላይ ተመልሰን ገብተናል። እንግዲህ ቅድም እያለቀሰች አርግዣለሁ እያለች ነበር። እዚህ ጋር ምን የምትል ይመስላችኋል? እስኪ አንድ ግቢ።
እና ዛሬ ቤኪ የሆነ አላለም ብቻ የተመታ ሀሳብ አቅርቧል። እኔ አልተስማማውበትም እና ማርክ ራሱ ይቅር የሚለኝ አይመስለኝም። ምክንያቱም እኔና ማርክ በጣም
ኧረ ይሄ እውነትም የተመታ ነው፣ ይቅር የሚባል አይነት አይደለም። እንደ ልጁ ባላወቀበት ነገር አርግዣለሁ ሽምጥጥ ስትይ እንዴት አድርጎ ይመነው? ጥሩ ነው። ለማንኛውም ሀሳብሽን ቀጥይ።
Close ስለሆነን በጣም ነው የምንግባባው። በጣም ነው እኔ እንጃ ብቻ የኔና የማርክ ያለን ግንኙነት በጣም close ስለሆነን እንዲህ አይነት ሀሳብ እኔ እንደማላመንጭ ያውቃል። ቤኪ የሆነ ብቻ አለ አይደል ማይሆን ሀሳብ።
Close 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 ማለት ቁልፍ ማለት ነው። Close ስትይ ቁልፍ ነው። እንደዚህ ቁልፍ ተቆላልፈዋል። ጥሩ ነው፣ ሀሳብሽ ጥሩ ነው። ለማንኛውም ቀጥይ።
እና ዛሬ ማርክ በጣም የሚቆጣኝ ይመስለኛል። እና prank ከተደረገ ቆይቷል እና ዛሬ ፈታ እናደርገዋል ቤኪ። እና አንድ ነገር ብሆን ሙሉ ኃላፊነቱን ቤኪ ነው የሚወስደው፣ ራሱ ነው የሚወስደው። ምክንያቱም ይሄን idea ያመጣው ቤኪ ስለሆነ risk ኡን ሙሉ ይወስዳል።
እኔ ተጠያቂ አይደለሁም። እንግዲህ ጉዳዩን ሊወስድ የሚችለው ቤኪ ነው። ስለዚህ ተጠያቂ አይደለሁም። እስኪ ወንድሜ አንተ ደግሞ ግባና መልእክትን በኦሮምኛ አስተላልፍልኝ።
Kana dhaqaatii namu subscribe godha.
Galatoomi, galatoomi. Ee, dhugaa isaati. Hundumti keessanuu subscribe gochuu hin dagatinaa። እንግዲህ ወደና ሙቤ መጥተናል። እንግዲህ እስኪ አንዴ የሙቤና ጉዳይና ማሂ ሀይሚ ጉዳይ እስኪ እንያቸው። ምንድን ነው የምላችሁ?
ትረዱናላችሁ ብዬ ተስፋ አደርጋለሁኝ። አሁን ሙቢ ጋር እንደውልለትና ያለውን ነገር እንነግረዋለን። ምክንያቱም እሱም ወደ ሌላ ስሜት ውስጥ እንዳይገባ ማለት ነው። አይታወቅም፣ የሰው ልጅ እየተላመደ በሄደ ቁጥር የሚሰማውን ስሜት ማወቅ ስለማንችል ማለት ነው እና
እውነት ነው። እሱ ማን ይችላል? ሰው እየተቃረበ ሲሆን እየተላመደ እየተዛመደም ይመጣል፣ እየተጋመደም ይመጣል። አዎ ጥሩ ነው፣ ጥሩ ነው ሀሳብሽ። እኛ እንረዳለን፣ ችግር የለውም። ለማንኛውም እስኪ ሀሳባችሁ ወደ ገደለው ግብና ጉዳዩን ግልጽልጽ አድርገሽ ንገረኝ። እንግዲህ ሀይሚ ከጀመርሽ የማይቀር እኔ በደንብ ማወቅ ስለሚፈልግ ነው። እንዴ ብዙ ቤተሰቦችን ማወቅ ይፈልጋሉ፣ ቅር እንዳይላቸው። እውነቴን ነው የምልሽ እና
ሙቤንም ይቅርታ ጠይቃለሁ። እኔ ራሴ የምለው ሰው አለኝ እና ከእሱ ጋር ወደፊት ብዙ ነገር አስባለሁ እና እሱም ቲክቶክ ላይ ምናምን እያየ በጣም እንትን እያለኝ ስለሆነ
እውነት ለመናገር እውነትም የራስሽ የሆነ ሰው ካለሽ በጣም ያ ሰው ጠንካራ ሰው ነው። እንደዚህ ከሌላ ሰው ጋር ፈታ እያልሽ ስትሰሪ ምንም ነገር ሳይልሽ ፍቃደኛ ሆኖ እስካሁን መቆየቱ ራሱ ጥሩ ነው። ለማንኛውም የማርክ እንግዲህ የማርክ ጉዳይ ተመልሰናል። እስኪ አንድ ግቢ ስምሽን እስካሁን እንግዲህ አላስተዋወቅሽኝም፣ ይቅርታ አድርግልኝና እኔ በሄሉ ነው save ያረኩት። ማርክን በሄሉ ነበር save ያረኩት። ለእኔ እንግዳ ነሽ። ለማንኛውም ግቢ።
ብቻ ውስጤ ግን ፈርቷል። ምን ይሁን የሚለው ብቻ ውስጤ ፈርቷል። ቤኪ ከአንተ ራስ ግን አልወርድም። አንድ ነገር ቢያደርገኝ
ኧረ ራሱ ላይ ሳትወጪ ቁጭ ባልሽበት ጉዳዩን እንጨርሳለን። ምንም ነገር አትፍሪ። በቃ ደንደን ደንደን ኮስተር ብለሽ የምጠይቀውን ጥያቄ ጠይቂው። ቀጥይ።
ያው ነገር ያለ ከአንተ ራስ እንደማልወርድ ማለት ነው። ተመልካቾቻችን comment እያነበብኩኝ ነበር።
ቆይ ተመልካች፣ ወደዚህ ወደ መመልከቱ ከመምጣታችን በፊት ቤኪ ራስ ላይ ነው እንደ ቁጭ ያልሽው? መጀመሪያም ወንበር ላይ እኮ ነው ቁጭ ብለሽ ያለሽው። ታይ እንጂ ኧረ እንዲያ።
Comment እያነበብኩኝ ነበር እና ደስ ብሎኛል። የምትሰጡት idea ሀሳባችሁ ወድጀዋለሁ እና
እንኳን ደስ አለሽ። እንግዲህ አንዳንድ commentator ኦች እንግዲህ ደስ ደስ የሚል comment ይጽፋሉ፣ ለሰዎች ሞራል ይሆናሉ። በጣም የሚሰጡት confidence ደስ የሚል ደስ የሚል commentator ኦች አሉ። እውነት ልትመሰገኑ ይገባል። በጣም ክበሩልን። በዚሁ ቀጥሉ በመልካም ነገር። ስናጠፋ ደግሞ ንገሩን፣ ምከሩን፣ እኛ ምክራችሁን እንቀበላለን። ለማንኛውም እንግዲህ አትፍሪ፣ እስኪ እዚህ ጋር ንገሪው። መቼም ደውለሽ ጠርተሽዋል።
ታውቃለህ፣ ውስጤ ፍርሃት ፍርሃት እያለኝ ነው።
ቤቲ እሺ፣ አሁን እዚህ ድረስ ጠርተሽኝ ቤትም አይደለም እዚህ ድረስ ጠርተሽኝ መጥቼ ፍርሃት ፍርሃት እያለኝ ነው። ምን ማለት ነው?
ምን ማለት ነው? እውነት ምን ማለት ነው እንዴ? በቃ ድፈሪ፣ ተናገሪ፣ አትፍሪ።
ቻለው የሆነ ነገር ልነግርህ ነው። ብቻ አትቆጣኝ። አንተ እንድትቆጣኝ ግን አልፈልግም።
ይኸውልሽ ምን ብር ፈልገሽ ነው?
ኧረ እኔ ብር አልፈለኩም።
እሺ ምን እኔ ላይ አጥፍተሽብኝ ነው?
አንተ ላይም አላጠፋውም።
እና ታዲያ ለምንድን ነው የምቆጣሽ?
ብር አልፈለግሽም፣ በሱ ላይ አላጠፋሽም። የሚያስፈራሽ ነገር ደግሞ ምንድን ነው? በ confidence ተናገሪ። የላ።
ምንም ቢሆን ራሴ ላይ ነው ያጠፋሁት። ግን ራሴ ላይም ባጠፋም ወንድሜ አይደለ የሆነ ነገሮችን ካጠፋው እንደምትቆጣኝ አውቃለሁኝ እና
አዎ ቆጣሻል። አሁንም አታስማሚ፣ ምንም አታስማሚኝ። ያጠፋሽው ነገር ካለ ንገሪኝ። አሁን ሲጀመር ምን አንቺ ምን ታጠፊያለሽ? ምንም ታጠፊያለሽ
እኮ እሷ ምን ታጠፋለች? ምንም አታጠፋም። ስለዚህ በቃ እንለፈው። ስለዚህ እንለፈው። አይ ምንም አታጠፋም። እሺ ለማንኛውም ጥሩ ነው። ወደና ሙቤ እንመለስና ያለው ነገር እንየው።
እና አብርሽ አንተ ሶስታችሁን prank ያረኳችሁ ጊዜ የዛን ሰዓት አውቄ ነው እንድትግባቡ ነበር እንደዛ ያደረኩት ማለት ነው። እና በጊዜ ሂደት ምናምን audience ደግሞ ሌላ ነገር እንኳን እነሱ እኔ ራሴ ሌላ ነገር አስቤ ነበር ማለት ሁለታችሁም ለእኔ በጣም
እኮ በዛን ሰዓት prank ስታደርጉ እኮ እኛም እንግዲህ ተቀብለነው ነበር። እሷ አፍቅር ያለው ፍቅሬን ተቀበልልኝ ምናምን ስላ ስትለምነው እያየን ነበርና ከዛም በኋላ ደግሞ እየተግባቡ እየተግባቡ ሲመጡ ሲናይ ደግሞ እነዚህ ሰዎች እኮ ወደ ፍቅር ዓለም ገቡ፣ ሊግባቡ ነው፣ ሊጋቡ ነው፣ በቃ እንዲ ዓለማቸውን ሊቀጯት ነው ብለን ነበር። ለማንኛውም ግልጽ አድርግና ንገሪው። መቼም እንግዲህ እነሱ ሁለቱ ይተዋወቃሉ፣ እኛ ግን ለእኛ idea ው አልገባንም። ለዛ ነው ቀጥይ እስኪ።
ወዳችሁ ጓደኞቼ ናችሁ።
እና ሁለታችሁ በቃ ደስ የሚል relationship ይገባሃል ብዬ አስባለሁ እና እንደዛ እንዲሆን ጠብቄ ነበረ። ግን እሷ ደግሞ የነገረችኝ ነገር አለ። እሱን ደግሞ ለቤተሰብ አስረድተናል። ቤተሰብ ያው ብዙ ነገር
የነገረች okay፣ እስኪ ንገሪው፣ በአንቺ አንደበት እንዲነገርን እንፈልጋለን። እናት አለመዋ የላ ግልጽ አድርግለት።
አሁን ደግሞ የጠራንህ ነገር እሷ ታስረዳክ ማለት ትንገርክ በራሱ አፍ ማለት ነው። ምክንያቱም ቤተሰብም
የሀዘን ፊት ነው የሚታየው አላለም። ለማንኛውም እስኪ መሀል ደግሞ ስለ ሀጫሉ ሁንዴሳ ጉዳይ አንድ የሚሉት ነገር አለና በሱ ድምፅ ነው። በነገራችን ላይ የሀጫሉ አይደለም፣ የዚህ ወጣት ልጅ ልክ እንደ ሀጫሉ ማውራት የምችል ሰው ነው። ድምፁንም ሀሳባቸውንም ሰምተን እንመለስ።
ሰላም።
ሰላም።
ሀጫሉ ሁንዴሳ ቦንሳ በህይወት እያለ በኢትዮጵያዊነቱ አያምንም፣ ዘረኛ ነው ለሚሉ ሰዎች ምን ትላለህ አንተ?
እኔ ኢትዮጵያን እንዲያው በደፈናው ሞናሊዛ ነሽ የሚለው አባባል አይመቸኝም። ኢትዮጵያ የ83 ብሔር ብሔረሰብ ድምር ውጤት ናት። ምንድን ነው ከኔ ውጭ ወደ ውጭ? በኢትዮጵያዊነቴማ ማንም አንተ ኢትዮጵያን ትወዳታለህ፣ አንተ ኢትዮጵያን አትወዳትም ሊለኝም አይችልም። አጫሉ ብዙ ጊዜ ዘረኛ ነው ሲባል ልሰማ ትችል ይሆናል። ለምሳሌ የሻምበል በላይነህ ብሎ የሚዘፍነው ዘፈን አለ። ወልቃይት ጠገዴ፣ ሰሜን አርማጭሆ፣ ዳንሻና ሁመራ፣ ሰውም ጎንደሬ ነው መሬቱም ያማራ፣ ሰውም ኢትዮጵያ ነው መሬቱም የኢትዮጵያ ማለት ነበረበት እንደማለት ነው። ገብቶሻል? ዘረኛ ነህ ለሚሉኝ ሰዎች ዘር ማለት አዎ ዘር አለኝ፣ እንጉዳይ አይደለሁ እኮ ሲል ያልበቀልኩ የሰው ልጅ እንዳለ ዘር አለው። ዘረኛ ነህ ካልሽኝ ግን ዘረኛ አይደለሁም። ምክንያቱም እኔን ያሳደገኝ እናም የወጣሁት ከኦሮሞ ማህበረሰብ ነው። በኦሮሞ ማህበረሰብ ዘረኝነት ይኮነናል። በገዳ ስርዓት ዘረኝነት ይኮነናል። ገዳ ማለት ገደብ የሌለው ዴሞክራሲ ነው። እኔ መሆንም አልችልም። በሆንማ በአስተርጓሚ ነበር interview የምጠይቅኝ ብሎ የተናገረውም እኮ አጫሉ ነው። እና አጫሉን ዘረኛ ነው የሚሉት ሰዎች ምናልባት
እና ጥሩ ነው። ለማንኛውም ዘረኛ እንዳልሆነ መጨረሻ አካባቢ እንግዲህ ተናግረዋል። እስኪ ለማንኛውም ወደ ነሙ እንመለስና
እንደማልዋሽ ታውቃለህ እውነት እና በቃ እሷ ትንገርህ።
አስረጂው ሀይሚ፣ አንቺ አትዋሽም እና በደንብ አድርገሽ ግልጽ አድርገሽ አስረጂው።
እኔ
እሷ ትንገርህ።
ሀይሚ በተለይ ከአንቺ ስለደበኩኝ በጣም ይቅርታ አሁን ጠይቅሻለሁኝ በጣም እና ሙቬንም ይቅርታ ጠይቃለሁ። እና እኔ የራሴ የምለው ሰው አለ፣ ማለትም ቤተሰብ ምናምን አያውቅም ነበርና እኔ የራሴ የምለው ሰው አለኝ እና ከእሱ ጋር ወደፊት ብዙ ነገር አስባለሁ እና እሱም ቲክቶክ ላይ ምናምን እያየ በጣም እንትን እያለኝ ስለሆነ በቃ ይደብራል።
አዎ በጣም ይደብራል። ጓደኛ እያለች ከሌላ ሰው ጋር ሲሰሪ ምናምን ስታይ ደስ አይልም። ለማንኛውም መጨረሻ ላይ አቡ አሚራ መልእክት አለውና ያ መልእክት ለሁሉም ሰው ጠቃሚ ነውና ሰምተን እንመለስ።
እንዴት ናችሁ? ሰላም ናችሁ? ሰሞኑን በጣም ብዙ መረጃዎች እየደረሱኝ ነው። ይህ ቪዲዮ ለሁሉም ሰው ተደራሽ እንዲሆን የምትፈልጉ ከሆነ፣ ጉዳዩም ያሳስባችሁ ከሆነ፣ የኢትዮጵያውያን ችግር በተለይ በስደት ዓለም ያሉ በእኛው በኢትዮጵያውያኖች ላይ የሚደርሰው ግፍ የሚያሳስባችሁ ከሆነ share አድርጉት። ቀላል መረጃ አይደለም። በጣም አስነዋሪ ድርጊት እያየው ነው። በጣም ብዙ መረጃዎች በውስጥ መስመር እየደረሱ ነው። ከመረጃዎቹ መካከል ሁለቱን ልንገራችሁ፣ በጣም ብዙ ከመሆናቸው የተነሳ። በነገራችን ላይ እኔ አንድ ነገር ከያዝኩ አልፋታም። የፈለገ አይኔም ቢያወጡኝ ወደኋላ አልመለስም። ሐቅ ሐቅ ነው። ምክንያቱም በስደት ላይ ያለን ኢትዮጵያኖች ቢያንስ እንኳ ደስታ ባናገኝ መገፋትም ደግሞ የለብንም። ከስደት ላይ ብሶ እንደገና ለምንድን ነው የሚያንገላቱ? ነውር አይደለም እንዴ? የሀገር ሰው ያውም ስራ አለ ብሎ አምጥቶ በ company አንድ አመት 8 ወር 9 ወር የሆነ ቤት ውስጥ አጉሮ፣ I know ምናልባት ይሄን በመናገሬ ለኔ risk ሊኖረው ይችላል። 8 ወር 9 ወር አንድ አመት የሰው ልጅ አምጥቶ አጉሮ ያልበቃ ብሎ ደግሞ ምግብ አይሰጧቸውም። ከዚያ የግል ስራ ያሰሯቸዋል፣ ይደበድቧቸዋል። ምን አይነት ነውር ነው እያደረጋችሁ ያላችሁ? ሰራተኛና ማህበራዊ ሚኒስቴር እንዴት ነው ይሄን ነገር የምታዩት? Share አድርጉልኝ፣ ፌስቡክ ላይ እለቀዋለሁ። ይሄን ነገር ነውር ነው። እንደነዚህ ያሉ ሰዎች ፈቃዳቸው ሊነጠቅ ይገባል፣ በህግ ሊጠየቁ ይገባል። ደሞዝ ከአሰሪዎቹ ሙሉ ገንዘብ እየተቀበሉ ለእነዚህ ሰራተኞች የተወሰነ ገንዘብ እየወረወሩ ሌላውን ለኪሳቸው የሚወስዱ አበሾች እንዳሉ ይሄን ስታውቁስ እንደው ትንሽ እንደው አትደናገሩ? እንደው ምን ያክል የሰው ልጅ እኮ በቀን የሚበላው አንድ እንጀራ ነው። አንድ እንጀራ ለመብላት ጥለናት ለምንሄድ ዱንያ ለምንድን ነው ወገኖቻችንን በስደት ላይ የምናሰቃየው? አረ ነውር ነው፣ ግፍሩ። ነገ ጧት በልጃችሁ የሚደርስ ነገር ነውር አትስሩ። በቃ ልትባሉ ይገባል። እያመጣችሁ የምታንገላቱ ስራ ከሌለ ሲጀመር ለምን ታመጣችኋላችሁ? ኤጀንሲ ስራ ካለ already ታዘው ከሆነ ተፈልገው ከሆነ የሚመጡት ስራ አስቀጥሯቸው። 1000 2000 ሰው አምጥተህ የሆነ ቤት ውስጥ አጉረህ AC የሌለበት ቦታ እያሰቃየህ በሙቀት፣ በዚህ ሀገር ሙቀት፣ ውሃ የሌለበት ቦታ፣ ምግብ የሌለበት ቦታ 8 ወር 9 ወር ውስጥ ማንገላታት ምን አይነት ነውረኝነት ነው? ከዚህ ስራችሁ ልትቆጠቡ ይገባል። የኤጀንሲዎቹ ስም በስም ደርሶኛል። በእርግጠኝነት የምነግራችሁ እያንዳንዳችሁን ደውዬ እነግራችኋለሁ። ከዚህ ባህሪያችሁ ካላስተካከላችሁ ግን ፋይላችሁን ሙሉ ከነመረጃው ለሰራተኛና ማህበራዊ ሚኒስቴር አደርሳችኋለሁ። ከዛም እንደሚውጣችሁ ያለን እስከ ጥግ ድረስ አልፋታም።
ያግዝክ እንግዲህ እንደዚህ ለቤተሰብ ለማህበረሰብ መቆሙ በጣም ጥሩ ነው። ወገን ሲጎዳ ይሄ ነገር ለምን ወገን ለምን ይጎዳል? ለምን ይበደላል? ትሰራለህ ትሰሪያለሽ ተብላ ደግሞ መታ እዚህ ጋር በረሃብ፣ በውሃ ጥም፣ በሙቀት፣ በብርድ እየተጨናነቀች የምትኖር ይሄ እየተጨናነቀ የሚኖር ወንድም ሰው ነውና እንደ ሰው አስበን ለነዛ ሰዎችን ብናስብላቸው ጥሩ ነው። ይህን የሚሰሩ ሰዎች ራሳቸው እንደ ሰው ቆም ብሎ ቢያስቡ ጥሩ ነው። መቼም ብር የለመደ ሰው ለሆዱ እንጂ ለሰው ልጅ አያስብም። ለማንኛውም ኸይሩን ያምጣልን። እንግዲህ ውድና የተከበራችሁ የተወደዳችሁ ውድ የሆናችሁ ቤተሰቦች ወዳችሁና ፈቅዳችሁ እስካሁን አብራችሁን ስለቆያችሁ ከልብ አመሰግናለሁ። ለዚህ ቤት አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ ነባሮች like፣ share አድርጉልኝ። ዛሬ የነበረን ቆይታ ይሄን ይመስላል። አላህ ሱብሓነሁ ወተዓላ ሀገራችን ሰላም ያደርግልን፣ ህዝቦቻችን ይጠብቅልን። ሁላችሁንም ወዳችኋለሁ። በሌላ ቪዲዮ እንገናኝ።
መራመድ የሱ